አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበል። ሁሉም ሰላም፣ ሁሉም መልካም። ያው ዛሬ በአዲስ ነገር ይሄ ሁላችሁም ያው የተማራችሁበት ነው፣ እያያችሁ ነው። ትምህርት ብዙ እህቶች የሚወስዱበት ነው። ከልብ አመሰግናለሁ። አዲስ የሆናችሁ subscribe አድርጉ። ያው አይከፈልበትም። ሁሌም ከጎን የሆናችሁ አላህ ከጎናችሁ የሆኑ። እቺ እህታችን አሁን ባጠፋችሁ ራሷ ባደረገችው አያችሁ እንዴት አድርጋ ነው የምትመታው። እስኪ የመጀመሪያውን አይታችሁ ከዛም ቀጥሎ ማቀርብላችሁ እንዲህ ቢሆን አያምርም ወይ? እንዲህ በአደባባይ እንደዛ ራሳችሁ እንደዚህ ቅሌት እንደዚህ ነገር የሆነው ከዛ ከዛ አድርጋችሁ የሚደረግ ነገር ይሄ ከቤተሰብ ከወንድም ልጁ ቅጥቅጥ ያደረጋችሁበት ምክንያት ለምን ይመስላችኋል? ጥፋቱ የማን ነው? ይሄ ብዙ እህቶቼ ከአሁን በኋላ ብዙ ነገር የምትወስዱበት ነገር ነው። እስኪ አሁን ይሄ ስታዩ ወደዛ ስትገቡ የነቢያችን ሰለላሁ ዐለይሂ ወሰለም ሱና በዚህ ፍቅር በዚህ ነገር በእንደዛ እንዲህ በተነጃጀሰ እንዲህ ባልሆነ ነገር ዝም ብሎ የመጣ ልጆቻቸው ቤታቸው አስቀምጡ፣ ሚስቶቻቸው ቤታቸው አስቀምጡ። እናንተ እህቶቼ እናንተ ሊፈትሉ ብዙ ነገር የምታዩ ነገር አለ። ምን መጣ ለምን ብላችሁ ለምንድን ነው? ቆይ እህቶቼ አንድ አንድ ሳሊህ ጓደኛ ይዘን ሁሉ ኡስታዝ የሚላሉ አንድ ጓደኛሽን የምስጢር ጓደኛ አንድ ጓደኛ አስቀምጥ የምትባይ ለምንድን ነው? ይሄ ነገር ሲመጣብሽ አይደል? መጥፎም ይሁን ጥሩም ይሁን ሲደርስብሽ ቶሎ ብለሽ የዚያች ጓደኛሽን ጓደኛዬ ባላህ መንገድ ያገኘሽ ያንቺ የአይብ ልጠብቅልሽ አማናሽን ጠንከር አድርጋ ገና በመጀመሪያ እንዲህ ነገር ያሽ እንዲህ ነገር ሆኖ ነበር፣ አስፋልት ላይ እንዲህ ነገር ተብሎ ነበር። እህቴ እንዴት ላድርግ? ምን አይነት ነው ይሄ? ሚያዋ ውዬ ላድርበት የወንድሜ ልንገር ወይ እህቶቼ ላውራ ወይ ብላ እንደዚህ ስታደርግ በራሷ ጊዜ አዎ በቀልቤ ስወጣ ስገባም አንተ ብቻ ነበር እንዲህ ነበር ሁለት ልጅ አለኝ እያላት ትዳር እያላት አለኝ እያላት በፊት ያው ከእናት አባቶቿ እንደዚህ ትንሽ ያው ገና እሱ ሳያገባ ነው እንዲህ እንዲህ ነገር ይባል ነበር ምናምን አሁን እንደዛ አስብ ነበር ምናምን ሳትለው እስኪ እንጂ እጅሽ ማንም እህቶች ያው እኔ እንደዚህ አደርጋለሁ የምትይ እህቴ እስኪ comment አስቀምጭልኝ። እውነትም አንቺ እጅሽ እንደዛ አድርገሽ በእንደዚህ ነገር ነው አሁን እንትን እኔ ማድረግ የነበረ የምትይ እንዲህ ነገር ማናችሁም እኔ አላስበውም ጭራሽም። ሰላማችሁ ያብዛልኝ። ተው እህቶቼ፣ ሁሌም አንዳንድ የምንሳሳት ነገር አለ። ሁሉም እህቶቼ አይደለም አንዷ ባደረገችው አሁን ስንቶች ስንት ውስጥ አልመሰላችሁ እንዴት እንደዛ ሆና እንትን ስትል በውስጡ ስንት ነገር አለ። ከዛ በኋላ እንደዚህ እንትን ካላት በኋላ እሱማ አሁን እንደዚህ መድኃኒ ጠጣ እንደዚህ ወደቀች፣ አልሞተችም፣ ተረፈች። እንዲህ ፍቅር የሆነውን አላህ ይወፍቃችሁ ይወፍቀን ውዶቼ። እንደዚህ ያንቺ ክብር ተገላልጠሽ አደባባይ ውስጥ እንደዚህ እንትን ብለሽ እንዲህ ይሁን እንዲህ ይሁን አሁን መጥቶ ነበር እንደዚህ ያደረገኝ ከኋላው የሚመጣ መዘዝ ለምን አታስቡ? ለምን የቤተሰብ ሚያስ እንትን የሚል ነገር አሁን እንደዛ አደባባይ ላይ እንደዚህ ሆነሽ ካገባሽ ቤት ከገባሽ በኋላ ስንት ስቃይ አለ። ስንት ቤተሰቦችሽ ገና በስቃይ እንደዚህ የምታደርጊው ነገር ተጠያይቆ ከቤተሰቡም ፍቃድ ሆኖ መጥቶ ሊካ ታስሮ አሁን ይሄ ልጅ ቶፊቅም የመጣ ነገር ምን ታያላችሁ? እዩ እነሱ ማጭራሽ ማለት ሊካ እንደ ተብሎ በእንደ እንደዚህ የእነሱ ነገር እኔ ማናሽም ማንሽም ይሄ የብራችሁ prank ምናምን ብላችሁ የምታመጡ ነገር ሰው አንድ ሰው ገድለዋል፣ እቺ አሁን እቺ ልጅ ወይም ሞተች ምናምን የተባለ ጊዜ ነው ይሄ prank የሚቆመው። የእናትም የምትፈተን ነገር የእናትም prank ብላችሁ ታመጣላችሁ፣ የሚስትም እንዲያችሁ ጓደኛ ከያዛችሁ እንደዚህ prank ብላችሁ ሰው የምትረብሹ ነገር ለምንድን ነው? እንዲህ ቢሆንስ ያችሁ ከቤተሰቦችሽ ፈቅዶልሽ እዛ ቀን እንደዚህ ኒካሽ እንትን ተብሎ ምን ተብሎ እጅሽ ሁሉም እንትንሽ ወስደሽ ያ አላህ የመረጠልሽ ከሱ ጋር ስትሆኒ አያስደስትሽም? ከኋላ ምን አለብኝ ምንም ሌላ እሱ የፈለገ ቢሆን የፈለገ ቢያደርግ ከኋላም ሌላ ቢያመጣ ምንም ቢደረግ ምንም ቢደረግ ለምን አንድ ከወደሻት ጓደኛ ምስጢርሽ ይሄ ነገር የተስተካከለ ነው። አንድ ከቤተሰቦች ሁሉም ነገር ከቤተሰቦች እህቶቼ ወላሂ እላችኋለሁ ከቤተሰቦቻችሁ ፍቃድ ከሆነ ያ ባላችሁ አንድ ቀን ወይም ቢያስከፋችሁ ምን ቢውላችሁ ልጆች ወልዳችሁ ምን ሂዳችሁ የወንድሞቻችሁ ነው የአባቶቻችሁ ነው ተቆጣችሁ እዚህ እምቢ አላልኩ ነበር አንተ ያደረከኝ ነገር አይደለም። እናትሽም አባትሽም ያው አንቺ የሚያስገድድሽ ነገር የለም። ከእነሱ ካመጡልሽ በኋላ ምትወጂው መርጠሽ እንደዚህ አታደርጊ ወይ እዚህ ጋር መቶ ጠይቆልኝ ነበር፣ እዛ ጋር በአስፋልት እዛ ጋር ሱቅ የሆነ እንትን በተሰበስብነ እንዲህ አድርጌ ነበር። ነገም ያው ውሎ ሲያድር እንዲህ ጣጣ መጣብኝ። ለምን ታስቸግሪያለሽ? ራስሽም ለምን ታጨናንቂያለሽ? ሰላማችሁ ያብዛልኝ እህቶቼ፣ ከእንደዚህ ነገር አላህ ይጠብቃል። እቺ ልጅ ግን የብዙ እህቶቻችን በቃ ትምህርት የሚወስዱበት ነገር ነው። እሷ የፈለገችም ነገር ብትጠጣ ምንም ብትጠጣ ብትወጥቅም ምንም ብትልም እኔ ያሳዘነኝ ነገር ልጁ ያ ጓደኛውን ነው ያው ስለወደዳት ነው እንደዚህ። ለምንድን ነው ይሄ የምፈትናት? ለምንድን ነው ይሄ prank? እሱ ስለወደዳት እውነትም ያው ከሌላውን ሰው እንደዛ የምትል ከሆነ ብሎ ነው እንደዚህ ነገር ሲመጣ የሁለቱም ያው ቆጠቅጥቅጥ አደረገቻቸውም። የሁለቱም ከኋላም የመጣ ያያችሁ የእሱ እንትን ያላት የነበረ ነው። መጀመሪያ ቪዲዮ ገና ሲገቡ ካያችሁ መነሻው ያው ከስራ ቦታ ትምህርት ቤት እንደዚህ ስትመጣ በዛ መንገድ ነው አንተ እንደዚህ ለምንድን ነው ብሎ ጠይቆ ነበር። የራሱ ያው እንደሚፈልጋት ነው። ከሁሉም ቦታ ደግሞ ይሄ ሳዲና የእሱም እንትን ሲል በጣም ነው እንትን ያላት። እንደዚህ prank አድርጎ ምናምን እኔ እያይለሁ ልጆቼ እያለ ምናምን አለች። እሱ ማይቀር ነገር ከሆነ ይሆናል። እቺ ልጅ አሁን እውነት ማበትኩ እንደዚህ በመድኃኒት በምንም ሳይሆን ራሴን ምን እንትን እላለሁ አለሱ ካለች በቃ ግዴታውን ነው። ምንም እንትን የሚል ነገር የለም። ወንድ ልጅ ያው ቢፈቀድለትም ያ ትዳሩም ያው ቁልሽልሽ ብሎ ቢበላሽም መቼም እንዲህ ነገር እናወራችኋለሁ። እንደዚህ ፍቅር የተሞላበት ቤትሽም ምትሄጅበትም የትም ቦታ እንዲህ የሆነው አላህ ይወፍቃችሁ እህቶቼ። የኛ ያው ሴት ልጅ ዋና ሀያ ካላችሁ፣ አደብ ካላችሁ፣ የቤተሰቦቻችሁ ክብር ካላችሁ፣ ቤተሰብ ወንድም እህቶቼ እኔ በእኔ ክብር በቃ እነሱሽ እንደዚህ አይደሉም ወይ? እኔ ቀሌ እኔ እንደዚህ ተዋርጄ ቤተሰቦቼ ለምን አዋረዳለሁ? እንደዛ ነገር ማሰብ አለብን ማናችንም ቢሆን። እኔ እናንተ የምንም ሳይሆን ከኔም ጭምር መረጋጋት፣ ይሄ ነገር እንዴት ይሆናል፣ ይሄ ምን መጣ ምን ማለት ማሰብ አለብን እንጂ ዛሬ መጥቶ ነበር በቃ ይሄ ነገር እንዲህ ነገር በራሴ እንደፈለኩ ጥሩ አይደለም። የኋላውን እንትን ይለናል። ያቸው ነቢያችን ሰለላሁ ዐለይሂ ወሰለም ቤቱም ያሉ ሚስቶቻቸው እንደዛ በእንደዚህ ፍቅር እንደዚህ ነገር የተዋቡን አላህ ይወፍቃችሁ። ዱዓ አድርጉ። እንዲህ እንዲህ ነገር ሀገራችሁን ገብታችሁ በሁሉም ነገር ይደረሳል። በዛ እንዲህ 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 ማትጨናነቁ አላህ ተመርጦ ልክ ስትገቡ ቤታችሁ እንትን ስትሉ የዛ ልፋታችሁ የስደት አቤት አቤት በሀያሽን በአደብሽ እንዲህ ሆነሽ መተሽ ሀገርሽ መተሽ ያ ቤተሰብሽ የፈቀደሽ አምጥቶ ሰጥቶሽ እንዲህ ስትሆኝ አያስደስትም? እናንተ የምትሉ ነገር ያሁኑ በደንብ በደንብ እኔ በቃ ብዙዎቹ አይቶ እንትን ይላሉ ብዬ አስባለሁ። ያው ሁሉም ቀልብ እስጠው ሁሉም እህቶቼ ብዬ ሳይሆንም ያው አንዳንድ ነው በቦታ ቦታ ያለው ነው እንጂ ሌላውማ ምንም እንትን የሚል ነገር የለም። አንዱ ተስተካክሎ አንዱ ማይስተካከል ነገር የለም። እንዲህ ያስደስታል። በቃ ሆነ እጅ ለእጅ ተያይዘሽ ኒካሽን ታስረሽ ከሄድሽ በኋላ በውሸትም ወንድ ልጅም እንደዛም ቢሆንም አሁን ይሄ ልጅ ብቻ prank ይዞ የመጣ ምናምን ስለተባለ ነው እንጂ ሌሎቹም እንደዛ በቃ በፍቅራችሁ ሚስቶቻችሁ እስኪ አንዳንዴ በስራ ሆነም ቀረ ሁሌም ስራ ከሆናችሁ ያው በሳምንት እሁድ ያላችሁን እረፍት ከልጆቻችሁ አውጥታችሁ ሀገራችን ያው በፊት ያው አረብ ሀገር እንጂ በሀገራችን እንደዚህ ማን እያንዳንዱ ዱባይ ሳውዲ ያለ ነገር እያንዳንዱ አላህ ያው ቀልብ የሰጠው ነው። ሌሎቹማ እቤቱም ለፍታ ምንም ስትውሪ ምን ሰርተሽ ነው ዝም ብለሽ ቁጭ ብለሽ ሚላት አለ። ግን ለፍታ ልጆች አጠብቃ ቤት አጠብቃ ምናምን ከቆየች በኋላ አንዳንዴ ይዞታ አውጥቶ እንደዚህ ዘና ፈታ። አሁን ይሄ በእስር ቤት በአዱንያ እያላችሁ ድረስ እንደዛ በፍቅር ልጆቻችሁ አይቶ ይደሰታሉ። ሌላ ሴት ሰታይ ሆነም አለኝ ያልከህ እንደዚህ በክብር እንትን ስትላት ያስደስታል። እቺ ያት እቺ አሁን እንዲህ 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 በቃ በስክስካ ነው በዳምስ ነው በቃ እንዲህ አድርጋ በቃ እሱ ዛሬ እንደዚህ ጠየቃት። በቃ ሞትም የለም ምንም የለም የትም እያት። አሁን የመጀመሪያ እንዲህ ሆና ነው። እኔ በጣም እንትን ያለኝ ነገር የመጀመሪያ እንደዚህ ነው። ያ ልጅ ያሳዝነኝ አጠገባ እዛ ጋር ቆሞ ቢወዳት ልጅ ነው አለ። እሱ አሁን አዎ አለችው። እዩት፣ አዎ እፈልግሃለሁ በቃ ያደርገው ቀለበቱ ከእንደዚህ ነገር ላይ ይጠብቃል። እንዲህ ብላው ገና ስጠቀጥቅጠው የወረደችበት ልጁ እስኪ እጇ እንትን ሲላት ድረስ በጥፊ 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 ይሁ ሃይላንድ አነሳች፣ ጫማ አወጣች አወጣች፣ በጫማ ይሁ በጫማው እንዲህ ነገር ከእንደዚህ ቅሌት ከእንደዚህ ነገር አላህ ይጠብቅ።
ልጁ ያዘዘው ነው እሱ ያው የብራንክ። ተጠንቀቁ እህቶች፣ ሰላማችሁ ያብዛልኝ። ከእንደዚህ ነገር ላይ ይጠብቃችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።